ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ። የኪሎማው ሴራ። መንግስት ጠንካራ ስልጠና የወሰዱና ዘመናዊ የጦር መሳሪያዎችን የታጠቁ ሁለት ሜካናይዝድ ክፍለ ጦሮችን ለማቋቋም በማቀድ 1980 ዓመተ ምህረት አሰብ ኪሎማ ላይ ግብረ ኃይል 80 የሚባል ፕሮጀክት በብርጋዴር ጀነራል መርዳሳ ሌሊሳ በኋላ ሜጀር ጀነራል አዛዥነት ከፍተኛ እንቅስቃሴ ጀመረ። ለእነዚህ ክፍለ ጦሮች ምስረታ የዳበረ ልምድ ያላቸው አስኳል ወይም እርሾ የጦር ክፍሎች በማስፈለጋቸው በወጣት ትኩስ ኃይል ከተገነባውና በኮሎኔል ዋሲሁን ንጋቱ በኋላም ብርጋዴር ጀነራል የሚመራው ስድስተኛ ሜካናይዝድ ብርጌድ አንድ ደረጃ ከፍ ብሎ አራተኛ ሜካናይዝድ ክፍለ ጦር በመባል ተዋቀረ። በጎንደር ክፍለ ሀገር በመንቀሳቀስ ከፍተኛ ግዳጆችን በሚያኮራ ውጤት የፈጸመውና በመኪና አደጋ ሕይወታቸውን ባጡት በስመ ጥሩ መኮንን በኮሎኔል ሙሉጌታ አማሃ ይመራ የነበረው አራተኛ ሜካናይዝድ ብርጌድ ደግሞ በኮሎኔል ካሳዬ ጨመዳ በኋላ ብርጋዴር ጀነራል አዛዥነት በተመሳሳይ አንድ ደረጃ ከፍ ብሎ ሶስተኛ ሜካናይዝድ ክፍለ ጦር በሚባል መጠሪያ ተሰየመ። ሁለቱ የተዋቀሩት ሜካናይዝድ ክፍለ ጦሮች በተጨማሪም ሶስት ሶስት ብርጌዶች ተመድቦላቸው እንደ አዲስ ከተቋቋሙ በኋላ ስልጠናቸውን ኪሎማ ላይ ጀመሩ። ስልጠናው በዚያ ከባድ ሐሩርና ሙቀት አስቸጋሪ ከባድ የአየር ጸባይ ተጀምሮ አንድ ዓመት ለሚጠጋ ጊዜ ያህል በጥሩ ሁኔታ ቀጠለ። ወደ መጨረሻ ላይ ፕሬዝዳንት መንግስቱ ስልጠናቸውን በማጠናቀቅ ላይ የነበሩትን እነዚህን ሜካናይዝድ ክፍለ ጦሮች ለመጎብኘት ጥር 20 ቀን 1981 ዓመተ ምህረት አጃቢዎቻቸውን በመያዝ በሁለት ሄሊኮፕተር ወደ ኪሎማ በማምራት ግብረ ኃይል 80 መምሪያ ጋራዥ አጠገብ ያልፋሉ። የፕሬዝደንቱ የኪሎማ ጉብኝት ምን ይመስል እንደነበረ በወቅቱ የሶስተኛ ሜካናይዝድ ክፍለ ጦር 303ኛ ብርጌድ የ30ና 31ኛ ሜካናይዝድ ሻለቃ አዛዥ የነበሩ ሻለቃ አስራት ለታ እንዲህ በማለት ይገልጻሉ። በዕለቱ በወጣው የጉብኝት ፕሮግራም መሰረት ፕሬዝዳንቱ ከሄሊኮፕተራቸው እንደወረዱ የአገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበ፣ የግብረ ኃይል 80 ዋና አዛዥ ሜጀር ጀነራል መርዳሳ ሌሊሳና ሌሎችም መኮንኖች አቀባበል ካደረጉላቸው በኋላ በሶስተኛ ሜካናይዝድ ክፍለ ጦር በኩል ስለ ልምምዱ የተዘጋጀውን ገለጻ ለማዳመጥ የአሸዋ ገበታ ወይም ወደ ተዘጋጀበት ስፍራ ሄዱ። ይህ የገለጻ ስፍራ ሄሊኮፕተሮቹ ካረፉበት አጠገብ ከግብረ ኃይሉ ማዘዣ ጣቢያ ስር ይገኝ ነበር። ለፕሬዝደንቱ የሚደረገው ገለጻ የረዥም ጊዜ የዳበረ ውጊያ ልምድ ያለውና አስኳል የጦር ክፍል ማለትም አራተኛ ሜካናይዝድ ብርጌድን ከያዘው ከሶስተኛ ሜካናይዝድ ክፍለ ጦር ውስጥ እንዲሆን ከመከላከያ ሚኒስቴር ዘመቻ መምሪያ በመጡት ባለስልጣኖች አስቀድሞ ተወስኖ ዝግጅቱ ተጠናቋል። በዚህ ወቅት እኔ ፕሬዝዳንቱ እንዲመለከቱት የተዘጋጀውን ወታደራዊ ልምምድ አካል ሆኜ በልምምድ ስፍራ ላይ እገኝ ነበር። የልምምዱ ስፍራ ከአሸዋ ገበታው የገለጻ ስፍራ በግምት 12 ኪሎ ሜትር ይርቃል። ይህ በመስክ ላይ የሚታየው ተግባራዊ ገለጻ ከፍተኛ ዝግጅት የተደረገበት ጥሩ ልምምድ ነበር። ታንኮች ለእግረኛው ጦር ሽፋን ለሚሰጡበት ተኩስ የወደቁና አሮጌ የማያገለግሉ ተሽከርካሪ አካላት ከፊት ለፊት በኢላማነት ተቀምጠዋል። የአገሪቱ መሪ እኛ ዘንድ የሚደርሱበት ሰዓት አስቀድሞ ስለተነገረን ዘና ብለን በሰዓታችን እየተጠቀምን እያለን ፕሬዝደንት መንግስቱ ምን እንዳጋጠማቸው ባናውቅም የአሸዋ ገበታው ገለጻ ላይ ብዙም ሳይቆዩ እኛ ወደምንገኝበት የልምምድ ስፍራ ይደርሳሉ ተብሎ ከተነገረን ሰዓት አስቀድሞ መጡ። ቀደም ሲል በቂ ዝግጅት አድርገን ስለነበረ ምንም ሳንደናገጥ ፕሬዝዳንት መንግስቱ የመመልከቻ ቦታቸው ላይ እንደተገኙ ልምምዱን በሰከነ ሁኔታ ጀመርን። የሰዓቱ መዛባት አንድ ጉድለት ወይም ችግር እንዳለ ቢያመላክትም በልምምዱ ስፍራ ላይ የነበርነው ሁሉ የተለየ ትኩረት አልሰጠነውም። ታንኮችና መድፎች የተኩስ ሽፋን እየሰጡ በኤምፒዎቹ ማለትም BMP-1 ታንኮች ቀድመው የያዟቸውን ወታደሮች አውርደው እግረኛው ጦር የውጊያ አሰላለፉን ይዞ ተራራውን እያጠቃ ያለ ፕሬዝዳንት መንግስቱ እያሳየን ያለነውን ልምምድ ሳይጨርሱ ፕሮግራሙን ግማሽ ላይ ትተውት አሁንም የጉብኝቱን ጊዜ ሰሌዳውን በማዛባት የጦሩን መኖሪያና ካምፕ አመሰራረት ለመጎብኘት ወደ እኔ ሻለቃ ጦር ሰፈር ሄዱ። በእኛ ሻለቃ አካባቢ ከሚገኙት የኦሲስ ተክል የዘንባባ ቅርንጫፎች የጦሩን መኖሪያ፣ መመገቢያ፣ ቢሮና አደባባይ እንዲሁም ሌሎችንም ክፍሎች በጥሩ ሁኔታ ሰርቶ ያዘጋጀ ስለነበረ በሞዴልነት ተመርጦ በአገሪቱ መሪ እንዲጎበኝ ተወስኗል። ፕሬዝዳንቱ የ30ና 31ኛ ሜካናይዝድ ሻለቃ ጠቅላይ ሰፈርን ሲመለከቱ በመገረም እንዳደነቁ ቦታው ላይ ከመደብኳቸው መኮንኖች ለመረዳት ችያለሁ። በወቅቱ እኔ በልምምድ ስፍራ ላይ ስለነበርኩ ከፕሬዝዳንቱ ጋር በእኛ ሻለቃ ጠቅላይ ሰፈር ውስጥ አልተገናኘንም። ከዚያ በኋላ ነበር ፕሬዝዳንቱ አጠቃላይ የኪሎማ ጉብኝታቸውንና ቆይታቸውን አጠናቀው ወደ አዲስ አበባ የተመለሱት። በዚህ የፕሬዝዳንቱ ጉብኝት ወቅት ያስገረመኝ አንድ ዝግጅት ነበር። ፕሬዝዳንት መንግስቱ ኃይለማርያም ከሄሊኮፕተራቸው እንደወረዱ ባለስልጣኖቹ አቀባበል ካደረጉላቸው በኋላ በአቅራቢያው ወደ ተዘጋጀው የአሸዋ ገበታ ለገለጻ ከማምራታቸው በፊት በቀጥታ እዚያው ተሰልፎ የሚጠባበቀውን የክብር ዘብ መጎብኘት ነበረባቸው። ይሁን እንጂ የበላይ አለቆቻችን የክብር ዘብን አሰልፈው ይጠብቁ የነበረው ሄሊኮፕተሮቹ አርፈው ፕሬዝዳንቱን ካወረዱበት ስፍራ በግምት 2 ኪሎ ሜትር ርቀት ላይ በሶስተኛ ሜካናይዝድ ክፍለ ጦር አራተኛ ታንከኛ ብርጌድ ይዞታ ውስጥ ነበር። የክብር ዘቡም የተመረጠው ከዚሁ ሌተናል ኮሎኔል ደርቤ ሙሉ ከሚመሩት አራተኛ ታንከኛ ብርጌድ ውስጥ ነበር። በአለቆቼ ታዝዤ ፕሬዝደንቱ የሚቆሙበትንና የክብር ዘቡን ሰላምታ ተቀብለው አጸፋውን የሚመልሱበትን መደብ የመሰለች ትንሽ ሰገነት ሙያተኛ ወታደሮቹን ይዤ ያሰራሁት እኔ ነበርኩ። ከጊዜ በኋላ ብዙዎችን እዚሁ ኪሎማ ውስጥ በሰፊው ሲወራ እንደሰማነው ፕሬዝደንት መንግስቱ ኃይለማርያም በዚች አነስተኛ ሰገነት ላይ እንደቆሙ ነበር። ከክብር ዘቡ የመጀመሪያው ረድፍ ከቆሙት ወታደሮች መካከል አነጣጥሮ በሚመታ ተኳሽ በኤም1 ጠመንጃ ግንባራቸውን ወይም ደረታቸው ላይ ተመትተው ሊገደሉ የነበሩት ፕሬዝዳንት መንግስቱ ኃይለማርያም ኪሎማ ከደረሱ ጥቂት ደቂቃዎች በኋላ አንድ አይነት ሴራ ሸቷቸው የቀረበላቸውን የአሸዋ ገበታ ገለጻ አጠናቀው ብዙ ሳይቆዩ ካስተናጋጆቻቸው የጉብኝት የጊዜ ሰሌዳ ውጪ በመሆን በድንገት ወደ ልምምዱ ስፍራ በመሄዳቸውና እዚያም የልምምዱን መርሃ ግብር ሳይጨርሱ ጠቅላላ የጉብኝት ፕሮግራሙን ሰዓት በማፋለሳቸው ከተዘረጋላቸው ስውር የግድያ ወጥመድና ከአጥቂዎቻቸው የጥቃት ቀለበት ውስጥ ለጥቂት ሊያመልጡ ችለዋል።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምፅ ሬዲዮ አገልግሎት ነው። ጀነራሎቹ በሚል ርዕስ በሻምበል ኢዮብ አባተ እንዳለ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ነው። ስለ ፕሮግራማችን ያላችሁን አስተያየት በነጻው የመልእክት መቀበያ መስመራችን 571 969 5126 አኑሩልን። ታሪኩ እነሆ ይቀጥላል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
ከፍ ብሎ እንደተጠቀሰው ከዚህ ጉብኝት በስተጀርባ ፕሬዝዳንቱን ለመግደል የታለመና የተቀነባበረ ወጥመድ ከአዲስ አበባ በመጡ የመከላከያ ሚኒስቴር ባለስልጣናት ተዘጋጅቶ እንደነበረ ከጊዜ በኋላ ኪሎማ ከነበረው መካከል ብዙዎቻችን በሚገባ ለማወቅ ችለናል በማለት በሶስተኛ ሜካናይዝድ ክፍለ ጦር የ30 31ኛ ሜካናይዝድ ሻለቃ አዛዥ የነበሩት ሻለቃ አስራት ለታ ገልጸዋል። አንድ ስማቸው እንዲጠቀስ ያልፈለጉ በሶስተኛ ሜካናይዝድ ክፍለ ጦር ትምህርት ክፍል ውስጥ በኃላፊነት ተመድበው ይሰሩ የነበሩ ሌላ መኮንን ደግሞ በወቅቱ የነበረውን ሁኔታ እንዲህ በማለት ይገልጻሉ። ጥር 20 ቀን 1981 ዓመተ ምህረት ፕሬዝዳንት መንግስቱ ኃይለ ማርያም የመጨረሻ ስልጠና ላይ የነበሩትን የሶስተኛና የአራተኛ ሜካናይዝድ ክፍለ ጦሮች ለመጎብኘት በሄሊኮፕተር ወደ ኪሎማ መጡ። ከጉብኝቱ ፕሮግራሞች መካከል አንዱ በአሸዋ ገበታ የተደገፈ ገለጻ ስለነበረ በነበረኝ ኃላፊነትና በተሰጠኝ ትዕዛዝ መሰረት ከቀረበው ስልታዊ ሁኔታ በመነሳት የአሸዋ ገበታውን አዘጋጅቼ በገለጻው ወቅት እዚያው አዳራሽ ውስጥ ተገኘው። ይሁን እንጂ ለፕሬዝዳንቱ የተዘጋጀውን የአሸዋ ገበታ ገለጻ ያቀረቡት የሀገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበና ረዳታቸው ብርጋዴር ጀነራል ትርፌ ነበሩ።
ተስፋዬ
እንደ እውነቱ ከሆነ ግን ይህን ገለጻ ማቅረብ የነበረብን የሶስተኛ ሜካናይዝድ ክፍለ ጦር ዋና አዛዥና ረዳታቸው ነበር። ገለጻው ሲጠናቀቅ መንግስቱ አስተያየት መስጠትና የቴሌፎን ውጊያ ዝግጅቱን መመልከት ነበረባቸው። ሆኖም ግን ከገለጻው በኋላ ድንገት ሁሉንም ትተው ለመሄድ ተነሱ። በወቅቱ ፕሬዝዳንቱ ምን አይነት ስሜት እንደተሰማቸው ለማወቅ አስቸጋሪ ነበር። ይህ ከመሆኑ ጥቂት ደቂቃዎች አስቀድሞ ገለጻው ለመጠናቀቁ ሲቃረብ ከመሰብሰቢያው የቆርቆሮ አዳራሽ ውስጥ የሄሊኮፕተር ድምፅ ተሰማ። ወዲያውኑ የአገሪቱ መሪ ስሜት ሙሉ በሙሉ ከውጭ ወደ ሰሙት ድምፅ ተሳበ። የፕሬዝደንት ሰዎች ወዲያውኑ የመጣውን ሄሊኮፕተር ሁኔታ ለማጣራት ፈጠን ብለው ወጡ። ሲመለሱም ከጦር ኃይሎች ኢታማዦር ሹም ከሜጀር ጀነራል መርዕድ ንጉሴ ጋር ወደ ተሰበሰብንበት የቆርቆሮ አዳራሽ ገቡ። ፕሬዝደንቱም ሳይጠበቁ ዘግይተው ወደ መጡት ጀነራል ዞር ብለው "ጀነራል መርዕድ ለምን መጣ?" በማለት ገሰጿቸው። አክብደው ጠየቋቸው። ጀነራሉም ለዚህ ጦር ስልጠና ብዙ የለፋው ስለሆነ የድካሜን ውጤት ለማየት ነው የመጣሁት ጓድ ፕሬዝዳንት ብለው ይመልሳሉ። ጤናማ የማይመስለው የሁለቱ ሰዎች ጥያቄና መልስ እንዳለቀ ሁኔታው ያላማራቸው በምክትል ሚኒስትር ማዕረግ የፕሬዝዳንቱ ፕሮቶኮል ሹም የነበሩት ወይዘሮ ስህን ተፈራ ሁሉ ነገር እዚያ ላይ አብቅቶ ፕሬዝዳንቱ እንዲነሱ ጠየቋቸው። ዋናው ሰውዬ የአግርሞትና የብስጭት ስሜት እንደያዙ ምንም ሳይናገሩ ጀነራል መርዕድን ገላምጠው ከአዳራሹ ወጡ። የሚያስፈራ ሁኔታ ነበር። አጠቃላይ ሁኔታዎችን በጥልቀት ግልጽ ሆኖ ባይታዩም በእርግጠኝነት ግን የአብዮታዊ ጦር ጠቅላይ አዛዥና ጀነራሎቹ ተግባቡ አይመስልም። የእነዚህ ሁለት ወገኖች አለመግባባት ደግሞ በወገን ሰራዊት ሕይወት ላይ የሚሰራ ጉዳትና ኪሳራ የሚያስከትል መሆኑን አላጣነውም። ግን ምን ማድረግ እንችል ነበር?
የሆነ ሆኖ የአሸዋ ገለጻው ቦታ ላይ ከአንድ ሰዓት በላይ ይቆያሉ ተብሎ ይጠበቁ የነበሩት ፕሬዝዳንት መንግስቱ ኃይለ ማርያም የፕሮቶኮል ሹማቸው ሰዓታቸውን በማሳየት ስላሳሰቧቸው ድንገት ተነስተው ወደ ልምምድ ወረዳ ሄዱ። ከዚያ በኋላ ሁኔታውን ካለፈ በኋላ ስንሰማ ፕሬዝዳንቱ ላይ አደጋ ለመጣል ታስቦ እንደነበረ ለመረዳት ችለናል። ፕሬዝዳንቱ ከሄዱ በኋላ የብስጭት ገጽታ ፊታቸው ላይ የሚታይባቸው ጀነራል መርዕድ ከፍተኛ መኮንኖችን ብቻ ሰብስበው ለፕሬዝዳንቱ የቀረበው የአሸዋ ገለጻ ተደረገላቸው። የቴሌፎን ውጊያ ዝግጅት ክፍሎችንም ጎብኝተው ከጨረሱ በኋላ በሁሉም ላይ አስተያየታቸውን ሰጥተው የዕለቱ ፕሮግራም ተጠናቀቀ በማለት የአሸዋ ገበታውን ያዘጋጁት መኮንኖች ገልጸዋል። ከዚህ በተጨማሪ የስማቸው እንዳይጠቀስ የፈለጉት የዚሁ ክፍለ ጦር ባልደረባ የነበሩት ሌላ መኮንን ደግሞ በዚያው በ1981 ዓመተ ምህረት ሜጀር ጀነራል መርዕድ ንጉሴ ኪሎማን በጎበኙበት ወቅት ስፍራው ላይ የነበሩት መኮንኖችን ሰብስበው ያደረጉት ንግግር ይዘት ባጭሩ ይህን ይመስል እንደነበረ ገልጸዋል። ጓዶች፣ ስልጠናውን እኔና የሥራ ባልደረቦቼ በተደጋጋሚ ከአዲስ አበባ እየመጣን ተመልክተነዋል። ይህ ከባድ የአየር ጸባይ ያስከተላቸውን ችግሮች ሁሉ ተቋቁማችሁ እዚህ ደረጃ ላይ መድረሳችሁ የሚያኮራ ነው። እንደሚታወቀው ሀገራችን የሁላችንም ናት። የምንወድቀውም በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ስር ነው። ለውዲቱ ሀገራችንና ለሕዝባችን አንድነትና ለሉዓላዊነት እንጂ ለጥቂት ክብርና ሞገስ መሆን የለበትም። ሀገር የምትጠበቀው በልጆቿ የተቀናጀ የጋራ ትግልና መስዋዕትነት እንጂ በአንድ ወይም በሁለት ግለሰቦች ጥረት አይደለም። ግለሰቦች ብቻቸውን ታሪክ አይሰሩም። የአገሪቱ ወታደሮች እንደመሆናቸው መጠን ከላይ ጀምሮ እስከ ታች ድረስ ወቅታዊ ሁኔታዎችን በመመርመር ድክመቶቻችንና ውድቀቶቻችን ከየት እንደሚነሳና ከየት እንደሚመነጭ ማወቅና መገንዘብ ይኖርባቸዋል በማለት የበላዮቻቸውን ሽንቁጥ ያደረገ እልህ የተቀላቀለበት መረር ያለ ንግግር ማድረጋቸውን መኮንኑ ገልጸዋል። ምጽዋ አራተኛ ታንከኛ ብርጌድ። የሁለተኛው አብዮታዊ ሰራዊት ምክትል አዛዥና የፖለቲካ መምሪያ ኃላፊ የነበሩት አንድ ከፍተኛ መኮንን በመጋቢት ወር 1981 ዓመተ ምህረት ምጽዋ የሚገኘውን የሶስተኛ ሜካናይዝድ ክፍለ ጦር አካል የነበረውን የአራተኛ ክፍለ ጦር ብርጌድ ጠቅላይ ሰፈርን ይጎበኛሉ። በወቅቱ የብርጌዱ ወታደራዊ ደህንነት ጥበቃ መምሪያ ኃላፊ የነበሩት ሻምበል ሰለሞን ተሰማ ስለዚህ ጉብኝት የሚያስታውሱትን እንዲህ በማለት ይገልጻሉ። ከኪሎማ ተነስተን ምጽዋ ከደረስን ጥቂት ጊዜ በኋላ በመጋቢት ወር 1981 ዓመተ ምህረት አንድ ቀን የሁለተኛው አብዮታዊ ሰራዊት ምክትል አዛዥና የፖለቲካ መምሪያ ኃላፊ የነበሩት ብርጋዴር ጀነራል ወርቁ ቸርነት ከአስመራ መጥተው የአራተኛ ታንከኛ ብርጌድ ጠቅላይ ሰፈርን ጎብኝተው ከጨረሱ በኋላ የብርጌዱ አዛዥ ሌተናል ኮሎኔል ደርቤ ሙሉ፣ የፖለቲካ መምሪያ ኃላፊው ሻለቃ ንጉሴ ተስፋዬና እኔ አንድ ላይ ሆነን ጀነራሉን ምጽዋ ከተማ ውስጥ በሚገኘው የሜይዴይ ሆቴል ውስጥ ምሳ ጋበዝናቸው። በዚህም ግብዣ ላይ ያለን ጀነራል ወርቁ ከግንቦት ወር 1981 ዓመተ ምህረት በኋላ በሀገራችን ውስጥ ጦርነት ቆሞ ሰላም ይሰፍናል። ከዚያ በኋላ ስለ ልማትና ብልጽግና እንጂ ስለ ጦርነት በኢትዮጵያ ውስጥ አይወራም። ጦርነት ታሪክ ሆኖ ይቀራል። ይህ በኤርትራ ክፍለ ሀገር የሚካሄደው የወንድማማቾች የእርስ በርስ ጦርነት የሀገራችንን ዜጎች በተለይም የአምራቹን ወጣት ኃይል ሕይወት የቀጠፈና የኢትዮጵያን ያለ የሌለ ሀብት ያወደመ ስለሆነ ተወደደም ተጠላ አንድ ደረጃ ላይ መቆም አለበት። ድሃዋ አገራችን ይህንን በመሰለ አውዳሚ ጦርነት ውስጥ ተዘፍቃ በእንደዚህ አይነት ሁኔታ መቀጠል አትችልም። ወንበዴዎችን እንደሆነ ዓለም በተለይም አረቦቹ እየረዷቸው ነው። ከሶሻሊስቱ ጎራ መዳከም በኋላ ግን ኢትዮጵያን ዞር ብሎ የሚያያት ጠፋ። ስለ ሰላምና ጦርነት ከወታደር የበለጠ የሚያውቅ ማንም የለም። ስለዚህ ሁላችንም ወደን እስክንጠላ ድረስ ጦርነትን አይተነዋል። የሰው ሕይወት ሲጠፋ፣ ንብረት ሲወድምና አገር ሲቃጠል አይተናል። ታሪካችን ሁሉ የእድገትና የብልጽግና በመሆን ፈንታ የጦርነት ሆኗል። አሁን ግን ያ አብቅቶ ሰላም ማሰብ ይኖርብናል። አሁን ተራው የሰላም መሆን አለበት በማለት ፍጹም በሚመስጥ ሁኔታ ገለጹልን። በአጭር ጊዜ ውስጥ ሰላም ይመጣል የሚለው የአለቆቻችን ዜና ብስራት ሁላችንም ያስደሰተን ቢሆንም ጀነራሉ የዚህን ሰላም መምጫ አቋራጭ መንገድ በሚገባ ስለገለጹልን ግራ ተጋብተናል። በመጨረሻም ጀነራሉን ወደ አስመራ ሸኝተን ቢሮ ከተመለስን በኋላ ይህን ሁሉ ዓመታት የፈጀውን ጦርነት እንዴት ከ2 ወር በኋላ ሊያልቅ ይችላል ብለን ራሳችንን ለመጠየቅ ሞከርን። ሆኖም ግን መልስ ልናገኝለት ስላልቻለን የሰላም ተአምር ይዞ ይመጣል የተባለውን የግንቦት ወርን መጠበቅ ግድ ሆነብን። ይሁን እንጂ በዚያን ሰሞንና ከዚያ በኋላ በነበሩት ጊዜያት ተባብሶ የቀጠለው መራራ ውጊያ ጀነራል ወርቁ ይመጣል ያሉትን ሰላም ፈጽሞ የሚያመላክት አልነበረም። የሆነ ሆኖ ይህን ወሬ ከሰማን በኋላ እንዲመጣ አጥብቀን ከምንመኘውና ከምንፈልገው ሰላም ይልቅ ሰላምን ይዞ ይመጣል የተባለውና በአገራችን በርካታ ሰዎች ዘንድ ብዙም የማይወደደውና የማይናፈቀው የግንቦት ወር ለኛ የበለጠ ናፈቀን በማለት የአራተኛ ታንከኛ ብርጌድ ወታደራዊ ደህንነት ጥበቃ መምሪያ ኃላፊ የነበሩት ሻምበል ሰለሞን ተሰማ ገልጸዋል።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምፅ ሬዲዮ አገልግሎት ነው። ጀነራሎቹ በሚል ርዕስ በሻምበል ኢዮብ አባተ እንዳለ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ነው። ስለ ፕሮግራማችን ያላችሁን አስተያየት በነጻው የመልእክት መቀበያ መስመራችን 571 969 5126 አኑሩልን። ታሪኩ እነሆ ይቀጥላል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
አስመራ ሁለተኛ ታንከኛ ብርጌድ። በ1981 ዓመተ ምህረት ሁለተኛ ታንከኛ ብርጌድ የሁለተኛው አብዮታዊ ሰራዊት ተወርዋሪ በመሆን ከምጽዋ ወደ አስመራ ተንቀሳቅሶ ዳራ ጳውሎስ ተብሎ በሚጠራው አካባቢ ጊዜያዊ ጠቅላይ ሰፈሩን መሰረተ። ይህ የጦር ክፍል የለቀቀውን የምጽዋ ይዞታውን ደግሞ የሶስተኛ ሜካናይዝድ ክፍለ ጦር አካል የሆነው አራተኛ ታንከኛ ብርጌድ ከኪሎማ መጥቶ ተረክቦታል። ከዚህ በተጨማሪም በሶስተኛው ሜካናይዝድ ክፍለ ጦር 301ኛና 302ኛ ብርጌዶችም ለደጋ አውራጃዎች የአሰሳ ግዳጅ ተጠርተው አስመራ አዲጓዕደድና በ609ኛው ኮር ቀጠና ውስጥ ተሰማርተው ይገኙ ነበር። በሜይዴይ ማግስት ሚያዝያ 24 ቀን 1981 ዓመተ ምህረት ላይ የሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቱ በሰጡት አስቸኳይ ትዕዛዝ ከሁለተኛው አብዮታዊ ሰራዊት መመሪያ እስከ ሁለተኛ ታንከኛ ብርጌድ ጠቅላይ ሰፈር ዳራ ጳውሎስ ድረስ የሚዘልቅና 5 ኪሎ ሜትር ያህል የሚሸፍን አዲስ ቀጥተኛ የስልክ ግንኙነት መስመር ተዘረጋ። በዚህ መልኩ የሚዘረጉ የስልክ ሽቦ መስመሮች በቀላሉ ሊጠለፉ እንደሚችሉ የመገናኛ ሙያተኞች በሚገባ የሚያውቁ ቢሆንም ከመካከለኛው የሰራዊቱ ዋና አዛዥ የሰጡትን ትዕዛዝ ለመቃወም የደፈረ አልነበረም። ሐረር ወታደራዊ ፖለቲካ ተቋም።
መፈንቅለ መንግስቱ ሊካሄድ አንድ ሳምንት ሲቀረው ግንቦት 1 ቀን 1981 ዓመተ ምህረት ሐረር የሚገኘው የወታደራዊ ፖለቲካ ተቋም ዋና አዛዥ የነበሩት ኮሎኔል ሞገስ በቀለ በተቋማቸው ልዩ ልዩ እንቅስቃሴዎች ላይ ግምገማ ባደረገ አጀንዳ ላይ የትምህርት ቤቱን መኮንኖች ሰብስበው ባነጋገሩበት ወቅት እንደ መግቢያ በመጠቀም የሚከተለውን ነጥብ ወቅታዊ ሁኔታዎችን በዳሰሳ ገለጻቸው ላይ ያቀርባሉ። አድሃሪ የሶማሌ ገዢ መደብ አሁን በአገራችን ላይ ያለውን የተስፋፊነት ፍላጎት ያልገታ በመሆኑና በዚህም እየተንኮታኮተ በመጣበት የመጨረሻ አገዛዝ ዘመኑ እንኳን ሳይቀር በሰርጎ ገብ ወንበዴዎች አማካይነት አፍራሽ ተግባራትንና ትንኮሳዎችን በአንዳንድ የድንበር ቦታዎች ላይ ማድረጉን አላቆመም። ስለሆነም የሶማሌን አምባገነን ጁንታ መሪ ሙሐመድ ዚያድ ባሬን ከነሚመራው ስርዓቱ ጋር ለማስወገድ በኢትዮጵያ መንግስት የሚደገፍና በአገሪቱ ጀነራሎች መኮንኖች የሚመራው ወታደራዊ መፈንቅለ መንግስት በቅርቡ በሶማሌ ሪፐብሊክ ውስጥ ይካሄዳል። ለዘመናት የጦርነት ቀጠና ሆኖ የቆየው የኦጋዴን ክልላችንና በአካባቢው የሚገኘው ህዝባችን ዚያድ ባሬ ከተወገደ በኋላ የሰላም አየር ይተነፍሳል ብለን ተስፋ እናደርጋለን በማለት ገለጹ። የጀነራሎቹ የመጨረሻ ምክክር። በ1981 ዓመተ ምህረት ሚያዝያ ወር መጨረሻ ላይ የአመጹ መሪዎች አዲስ አበባ ላይ በሚስጥር ተገናኝተው በመፈንቅለ መንግስቱ ያፈጻጸም ሁኔታ ላይ ተወያዩ። በዚህም መሰረት ጀነራሎቹ ቤተ መንግስትንና አንዳንድ ቁልፍ የመንግስት ተቋማትን ለመክበብና ለመቆጣጠር እንዲቻል ለዘመቻው የሚረዱና የሚያግዙ አዲስ አበባ አቅራቢያ ከሚገኙ የጦር ክፍሎች በጦር ግንባር ግዳጅ ስም ታንኮችና ብረት ለበስ ተሽከርካሪዎች በመከላከያ ዘመቻ በኩል በአፋጣኝ ተፈልጎ እንዲዘጋጁ ይወስናሉ። ይሁን እንጂ ከፍተኛ ወታደራዊ ችሎታ እንዳላቸው በፕሬዝዳንቱ ሳይቀር የተመሰከረላቸው የአገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበ አመጹን ለማድረግ ሰፋ ያለ የዝግጅት ጊዜ ያስፈልገናል። አሁን ብዙ የተዝረከረኩ ሁኔታዎች ስላሉ እነዚህን ሁኔታዎች መልክ እስክናስይዛቸው ድረስ ባንቸኩል ጥሩ ነው የሚል ሐሳብ ያቀርባሉ። ጀነራል ፋንታ ግን አሁን የምንገኝበት ወቅት ወሳኝ ነው። ሻዕቢያ በምጽዋ፣ ወያኔ ደግሞ በጎንደርና በወሎ ላይ ማጥቃት ከመጀመራቸው በፊት ይህ የእኛ ዝግጅት በፍጥነት ተግባራዊ መሆን ይኖርበታል። ከላይ የተገለጸው ሁኔታ ውስጥ ከገባን በኋላ ግን ሁላችንም በሌላ ስራ ስለምንጠመድ አመቺ ጊዜ አናገኝም። ስለዚህ ይህ ወቅት ማለፍ የለበትም ይላሉ። በዚህ ሐሳብ ስብሰባው ላይ የነበሩት ጀነራል መርዕድ ንጉሴና ብርጋዴር ጀነራል ሰለሞን በጋሻው ይስማማሉ። Okay፣ እንደዛ የሚሆን ከሆነ ተወደደም ተጠላም ፕሬዝደንቱን የሚይዘው አይሮፕላን በአየር ኃይል ጄት መመታት አለበት። መንግስቱ ኃይለማርያም ካልሞተ ጦሩ ተስፋ ቆርጦ አይከተለንም የሚል ቀደም ሲል የነበረ ጠንካራ ሐሳብ በጀነራል አበራ በኩል እንደ አዲስ ይቀርባል። ሆኖም ግን ጀነራል መርዕድ ይህ ፈጽሞ ሊሆን አይገባም፣ ምክንያቱም አብዛኛው ሰራዊት በመንግስቱ ኃይለ ማርያም ላይ ሙሉ እምነት ስላለው ፕሬዝደንቱን እኛ አስገድለን ወደ ስልጣን መምጣታችንን ካረጋገጠ ያላሰብነውን አደጋ ውስጥ ይከተናል። በአይሮፕላኑ ውስጥ ያሉትን ሌሎች ሰላማዊ ሰዎችን በማስገደላችን በዓለም አቀፍ ማህበረሰብ ዘንድ ተቀባይነትን ያሳጣናል። ስለዚህ የሚሻለው በሰላም ከአገሩ እንዲወጣ ማድረግ ነው ይላሉ። ጀነራል መርዕድን በመደገፍ ጀነራል ፋንታ ተጨማሪ ሐሳብ ይሰጣሉ። ጀነራል ሰለሞን በበኩላቸው ጀነራል መርዕድ የገለጹት እንዳለ ሆኖ ፕሬዝዳንቱን የሚይዘው አይሮፕላን በጀት እንዲመታ ለማድረግ በመጀመሪያ ከወትሮ ለየት ያለ ልምምድ ያስፈልጋል። ይህንን ስል ለጥንቃቄ የበለጠ ትኩረት ለመስጠት እንጂ አየር ኃይላችን ይህንን ማድረግ ይከብደዋል ወይም ይሳነዋል ማለት አይደለም።
ከምድር ወደ አየር በሚምዘገዘግ የአየር መከላከያ ሚሳይሎችን ለመጠቀም የሚቻል ቢሆንም ይህን ያልተለመደ ግዳጅ በአዲስ አበባ አካባቢ እንዲፈጸም ለማድረግ የአየር መከላከያ አባሎች ሙሉ ድጋፍ የሚያስፈልግ በመሆኑ በዚህ ረገድ ሊፈጠር የሚችለውን የሚስጥር መባከን ግምት ውስጥ ማስገባት ያስፈልጋል። በነፍስ ወከፍ ሚሳኤልም ለመምታት ብንሞክር አይሮፕላኑ የሚወድቀው ከተማ ላይ ነው። ስለሆነም ይህንን ሁሉ ትተን ፕሬዝዳንቱ ከአገር ምንም ሳይሆን ቢወጣ ይሻላል ይላሉ። ጀነራል ሰለሞን ልዩ ልዩ ምክንያቶችን ያቅርቡ እንጂ እርምጃውን ከሰብአዊ ርኅራኄ አኳያ አይተውና ምናልባት ወደፊት ይመጣል ብለው በገመቱት ውዝግብና ተጠያቂነት የተነሳ ይመስላል ፕሬዝዳንቱን የያዘው አይሮፕላን በአየር ኃይል ጀት እንዲመታ ፈጽሞ አይፈልጉም ነበር። ሶስቱ ጀነራሎች ይህንን ሐሳብ ቢያቀርቡም ጀነራል አበራ ግን ፈጽሞ ሊስማሙበት አልቻሉም። መንግስቱን ከነ ሕይወቱ ለቆ እኛ መንግስት ሆነን በሰላም እንቀመጣለን ብሎ ማሰብ የዋህነት ይመስለኛል። ይህ ሁሉ የማይቻል ከሆነ ደግሞ የፕሬዝዳንቱን አይሮፕላን በጀት አስገድዶ አስመራ እንዲያርፍ በማድረግ ጀነራል ደምሴ እርምጃ እንዲወስድበት ቢደረግስ የሚል ሌላ ጥያቄ አዘል ሐሳብ ጀነራል አበራ ያቀርባሉ። ይህማ መንግስቱን በሙሉ ደጋፊዎቹ መካከል መግደል ማለት ነው። የዚህ ውጤት ደግሞ ሰራዊቱ ከአስመራ ጀምሮ ሁላችንንም ጠራርጎ ከምድረ ገጽ እንዲያጠፋን ራሳችን ማዘጋጀት ነው በማለት ጀነራል መርዕድ ይመልሳሉ። ጓዶች፣ ይህን ጉዳይ በድጋሜ አስቡበት። እኔ ፈጽሞ ሊመስለኝ አልቻለም። ይህ ካልሆነ ግን እኔ ከዚህ እቅድ ውስጥ ራሴን ማውጣት እፈልጋለሁ። ዓይኔ እያየና ሕሊናዬ እየነገረኝ አደጋ ውስጥ የምገባበት ምንም ምክንያት አይኖረኝም በማለት ጀነራል አበራ ስጋታቸውን አስረግጠው ይናገራሉ። ያም ሆኖ ይህ ተሰብሳቢዎቹ በዚህ ነጥብ ላይ ያነሱትን ሐሳብ ሳይቋጭ ከአንድ ሳምንት በላይ ለመገናኘት ወስነው ይለያያሉ። ከሳምንት በኋላ በነበረው ስብሰባ ላይ ጀነራል አበራ ይህንን አቋማቸውን ሊያለዝቡት አልቻሉም። ሆኖም ግን ጀነራሉ ይህንን ቅሬታቸውን እንደያዙ ሁለት ልብ ሆኖ በሌሎቹ ሐሳብ ተደፍቀው በሴራው ውስጥ የመፈንቅለ መንግስቱን አመጽ በዘመቻ መኮንነት ለመምራት ተስማሙ። በመጨረሻም ሴራው ሴረኞቹና ተቃራኒው ጎራ በግልጽ የሚፋጠጡበት ቀን፣ ሰዓትና መድረክ ሊጀመር የቀናት ዕድሜ ብቻ ቀሩ።